የህዝቡን ብሶት አይናገሩም። የእነሱን ዘፈንና የእነሱን ጭፈራ ለማዳመጥ ግን 1000፣ 5000፣ 10,000 ትኬት እየቆረጣችሁ ተዝናኑ። በየማህበራት ውስጥ ያሉ አድርባዮችን እንደ አብይ ካሉ የጨለማው መሪ መነጠል ያስፈልጋል። በየድግሱ እየተገኙ ሺህ ዓመት ይንገሱ። ከእንቅልፌ ተነስቼ የምጸልየው እርሶ እንደው በሰላም ውለው ገብቷል ምናምን የሚል፣ ይህን ደግሞ በአደባባይ የሚያስተላልፍ፣ በአዲስ አበባ ጉዳይ ላይ መሰባሰብ የሚያስፈልግበት አስገዳጅ ሁኔታ ላይ ያለው አሁን ነው። እንደውም ከትላንቱ የባሰ አሁን 100 ሰው ከገደለ ነገ ደግሞ 200 ሰው መግደል ነው እንጂ 100 ሰው የሞተበት ምክንያትም ማሰብ አይፈልግም። ነገ ጠዋት በአዲስ አበባ ጉዳይ ላይ የአዲስ አበባ ነዋሪ እውነተኛ ነፃነትን መጎናጸፍ ከፈለገ ሊያሰባስበው የሚችል አጀንዳዎችን መፍጠር፣ በዚህ ባሰባሰባቸው አጀንዳዎች ላይ መደራጀት፣ የነቃ ተሳትፎ ማድረግ ይግድ ያስፈልጋል። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። በጽናት ላይ ሀሳብ የምትሰጡ የምታበረታቱን ከልብ እናመሰግናለን። ጽናትን የምትከታተሉ like፣ share፣ subscribe የምታደርጉ በጣም ነው የምናመሰግነው። ይሄ ተሳትፏችሁ ሁልጊዜ ይቀጥል። የተለያዩ ሀሳቦች በምናነሳቸው ብዙ አበረታች የሆኑ ሀሳቦችን ነው የምናየው እና በጣም ነው ደስ የሚለው። እንደዚህ አይነት ግብረ መልሶች ግድ ያስፈልጋሉ፣ ትችትም ያስፈልጋል። ምናልባት እኛ የምናነሳቸው ሀሳቦች ሁሉ ትክክል ላንሆን እንችላለን። ስለዚህ ሰዎች የተለያየ አመለካከት ስላላቸው ሀሳብ አስተያየታቸውን ቢሰጡ ሀሳባችን ማስተካከል እንችላለን። ለማንኛውም ጽናት ሚዲያ ያው የተለያዩ መሰናክሎች ቢኖሩ ግን የያዝነው ትግል እስከሆነ ድረስ ሀሳብ ወደ ህዝባችን በማስገባት የእናንተንም አስተያየት በመቀበል ሚዲያችንን አጠናክረን እንቀጥላለን። ጽናት ሚዲያን በተለያየ መልኩ ለመደገፍ የምትጠይቁ ሰዎች አላችሁ። የጽናት ሚዲያን አድራሻም እንደዚሁም ኢሜይልም እያስቀመጥን ነው። ጽናትሚዲያ.gmail.com ጽናትን በዛ ላይ ማግኘት ትችላላችሁ። እንደዚሁም support ማድረግ የምትፈልጉ በተመሳሳይ ጽናትን መደገፍ ለምትችሉ ሰዎች የስልክ አድራሻችንን በዋናነት የዋትሳፕ የስልክ አድራሻ እናስቀምጣለን። በዛ በኩል ጽናትን ማግኘት ይቻላል። ይህንን ካልኩኝ ዛሬ በቀጥታ አንድ ፕሮግራም ይዤ የመጣሁት በልዩ ሁኔታ የሚታይ ነው። ምንድነው የፕሮግራሜ እሳቤ? ቀጥታ ከአዲስ አበባ ጋር የሚገናኝ ነው። በአዲስ አበባ ጉዳይ ላይ በስፋት ጽናት ሚዲያ ሀሳቦችን እናነሳለን ሁል ጊዜ ማለት ነው። ይሄ ጉዳይ ከዚህ በፊት እንዳልኩት በትኩረት ህዝባችንን ማንቃት የግድ ስለሚሆን ችግሮችና እየመጡ ያሉ አደጋዎች ፖለቲካውን በደንብ ለሚያነብ ሰው ካልሆነ አብዛኛው የማህበረሰብ ክፍል ሂደቱን ስለማያውቀው ያንን እየገለጥን ማሳየት ደግሞ የኛ ግዴታ ነው ብዬ አስባለሁ። ለዛ ነው በአዲስ አበባ ጉዳይ ላይ የምመጣው። ስለዚህ በአዲስ አበባ ጉዳይ ላይ በስፋት እናወራበታለን ባለችን ጊዜ። ከዛ በፊት ግን አጭር መረጃዎች አሉ። እነሱ ላይ ትንሽ ሀሳብ ልስጥበትና ወደ ዋና ሀሳባችን እንገባለን። እንግዲህ በተለይ አርቲስቶች ላይ ካምፔን ተጀምሯል። በዋናነት አርቲስት አቤል ሙሉጌታ የተባለ እንግዲህ ስራዎቹን ወደ አደባባይ ካመጣ በኋላ በዚህ ልጅ ላይ ካምፔን ተጀምሯል እና ይሄ ካምፔን በጣም ተገቢ ግን የዘገየ ብዬ ነው የማስበው። ምክንያቱም በተለይ አርቲስቶች አካባቢ የሚታየው አድርባይነት በኢትዮጵያ ፖለቲካ ውስጥ ከየትኛውም ጊዜ በላይ ገንግኖ የመጣበት ዘመን ነው እና ይሄ ችግር የመጣው ዛሬ ሳይሆን ትላንትም ከነበረው አመለካከት ጋር ከዚህ በፊት የነበሩ ቀደምት ላይ የነበሩ አርቲስቶች የህዝቡን ስነልቦና የህዝቡን ችግር በግጥሞቻቸው በምናምን በደንብ ያንጸባርቃሉ። እንደውም ስርዓቶቹን ራሳቸው ቅኔያዊ በሆነ ሰምና ወርቅ ባለው እንድምታዎች የሚገልጹበት ሁኔታ ብዙ አለ። እና ያ የአርቲስት መንፈስ በተለይ ከዚህ ባለፉት 30 ዓመታት የመጣንበት መንገድ ወደ መንግስታዊ አርቲስትነት ነው የተለወጠው። ፍጹም አድርባይ፣ ማንም ሰው ከጠቀመኝና ራሴን በሂደቱ ተጠቃሚ ካረኩኝ ምን አገባኝ የሚል፣ ግን ህዝባዊ ውግንናና ህዝባዊ ሽፋን የሚጠቀም አርቲስት ነው። እና ባለፈው ጊዜ በተለይ በህወሓት ኢህአዴግ ጊዜ እንደው በጣም በጣም በሚያሳዝን ሁኔታ አድርባይ አርቲስት እንደ ማሽን የፈላበት ዘመን በስፋት አይተናል። እና እነዚህ አርቲስቶች የፈጸሙት ክህደት ይህ ነው ተብሎ የሚገለጽ አይደለም። እና ክህደት ምንድን ነው? አንዳንድ ሰው መች አርቲስቶች ምን አደረጉ፣ ስራቸውን ነው የሚሰሩት፣ ህዝቡን አልካዱ ምናምን የሚል የሚከራከሩ ሰዎች አሉ። No፣ ህዝብን አለመካድ እና ህዝብን መካድ የሚፈልገውን የፖለቲካ አመለካከት መደገፍ እና መቃወም መብቱ ነው። እሱ አይደለም ዋናው ጥያቄ። ህዝባዊ ውግንና ከሌለው አገዛዝ ጋር ሙያቸውን ለጥቅም በመሸጣቸው ሙያቸውን የሚገዛው አድማጩ ህዝቡ ነው እንጂ አገዛዞች አይደለም። የመንግስት ሹማምንት አይደለም። የምክር ቤት አባላት አይደለም። ስለዚህ ለምክር ቤት አባላት የሚዘፍን አርቲስት የለም። ዘፈን የሚያወጣው ለህዝብ። ስለዚህ አንድ አርቲስት ህዝብ ነው የኔ ውግንና ካለ ከአገዛዙ ጋር ሄዶ የሚለጠፍበት ምክንያት የለም። ስለዚህ አገዛዙ የራሱ የሆነ አርቲስቶች አሉት፣ የራሱ የሆነ የሚዲያ ልሳኖች አሉት። በካድሬ ልሳን እነሱ መጠቀም ይችላል። የህዝብ አርቲስት ነኝ የሚል ግን ህዝቡ ውስጥ ያለውን የዕለት ተዕለት እንቅስቃሴ እያወቁ በየድግሱ እየተገኙ ሺህ ዓመት ይንገሱ፣ ከእንቅልፌ ተነስቼ የምጸልየው እርሶ እንደው በሰላም ውለው ገብቷል ወይ ምናምን የሚል፣ ይሄን ደግሞ በአደባባይ የሚያስተላልፉ እንደዚህ አይነት አርቲስቶች ናቸው። ይሄ ከህዝባዊ ውግንና የሚነጥል ቅስቀሳ ነው፣ የፖለቲካ ቅስቀሳ ነው። ስለዚህ እነዚህ አርቲስቶች ከዚህ በፊት አብይ ምንድን ነው ያላቸው? አክቲቪስት አትሁኑ፣ ሙያችሁን ብቻ ስሩ ምናምን የሚለው የታወቀ ነው፣ ትችት እንዳይመጣ። ምክንያቱም የኪነ ጥበብ ዘርፉ ላይ ህዝቡ ውስጥ ያለውን ችግሮች እየነቀሱ የሚያወጡ ከሆነ አገዛዞቹ በራሳቸው ችግር ውስጥ ይገባሉ፣ ህዝብ ይቀሰቅሳል። 97 ላይ እኮ ቴዲ አፍሮ ያስተሰርያል የሚለው አልበሙ ሲወጣ የነበረው አብዮት ቀላል አይደለም። ስለዚህ ሂደቱን ለውጦታል፣ መልኩን ለውጦታል። እና አንዳንድ አርቲስቶች በተወሰነ መልኩ ዝምታን ይዘው የሚቀመጡ አሉ። እነዚህ ግን በጣም ውስኖች ናቸው። በጣም በጣም ብዙሃኑ እንደው አርቲስት የምንላቸው እዛ አካባቢ ውስጥ ያለ የመድረክም ሰው ምናምን እጅግ በጣም ሲበዛ ያገዛዙ የዳንኪራ የጭፈራው አካል ናቸው። ሰው ቢሞት ግድ የላቸው፣ ሰው ተፈናቀለ ግድ የላቸው። በዚህ በሰሜን በኩል ጦርነት መጣ፣ በዚህ ጦርነት መጣ፣ በየቀኑ ሰው ይሞታል፣ ችግር የለም እነሱ ጋር። ግን ኮንሰርት አዘጋጅተው ህዝቡን ግቡልን ይላሉ። ይሄንን እንኳን አይቃወሙም እኮ፣ እንደ ዜጋ አይቃወሙም። የህዝቡን ብሶት አይናገሩም። የእነሱን ዘፈንና የእነሱን ጭፈራ ለማዳመጥ ግን 1000፣ 5000፣ 10,000 ትኬት እየቆረጣችሁ ተዝናኑ ይላል። ስለዚህ እንደነዚህ አይነት በጣም አድርባይ የሆነ የኪነ ጥበብ ሙያተኛ መቀጣት አለበት የሚል አመለካከት የግድ ያስፈልገዋል። ህዝብ፣ አንድ ጥያቄ ያለው ህዝብ አገዛዙን ለመታገል በአገዛዙ ዙሪያ የከበቡትን ማህበራትም ሊሆን ይችላል፣ የኪነ ጥበብ ሙያተኞች፣ ማንኛውም ነገር እነዛን በየዘርፉ ነቅሶ በማውጣት ሊታገላቸው የሚችል መሳሪያዎች እጁ ላይ አሉ። ይሄን ነው በተደጋጋሚ ጊዜ ህዝቡ በዚህ ጉዳይ ላይ የነቃ ተሳትፎ ስለሌለው ነው እነዚህም ሰዎች የሚባልጉት፣ በያገዛዙ አዳራሽ እየገቡ ሺህ ዓመት ንገስ የሚሉት የሚቀጣን የማህበረሰብ ክፍል የለም፣ የነቃ የማህበረሰብ ክፍል የለም የሚል እምነት ስላላቸው። ለምሳሌ በህወሓት ኢህአዴግ ጊዜ የነበሩ የኪነ ጥበብ ምናምን እዛ ውስጥ የተሰባሰቡ አርቲስቶች ህዝቡ ወደ አብይ ሲገለበጡ ያሳያቸው ቅጣት የለም። በዛን ሰዓትም ምንም አይነት የትግል መሳሪያ አልተጠቀምም። እና እነዚህ አርቲስቶች ደግሞ ምንድን ነው ካልተቀጡ በሚቀጥለው እና በሚመጣው ስርዓቶች ላይ ሁሉ የለመደባቸውን አድርባይነት፣ ምንጣፍ ጎታችነት፣ መጋረጃ ገላጭነት ይቀጥላሉ ማለት ነው። ስለዚህ ይሄንን ለማስቆም ህዝቡ ምንድን ነው እጁ ላይ ያለው መሳሪያ መታገያው ምንድን ነው ከተባለ ማህበረሰባዊ የሆነ መገለል ማድረስ ይቻላል። አንድ ህዝብ ተበድያለሁ ካለ በደሉን ሊታገለው የሚችለው አንዱ እጁ ላይ ባሉ ሊታገልባቸው በሚችለው መሳሪያዎች ናቸው፣ ሰላማዊ መሳሪያዎች። ስለዚህ እነዚህ ሰዎች ቢያንስ ሶስት እና አራት ምክንያቶችን እንኳን ማስቀመጥ ይችላል። አሁን ካሴት ምናምን እንትን የሙዚቃ አልበም አውጥቻለሁ የሚለው ልጅ ባይኮት እንደሚደረገው ሁሉ በተመሳሳይ ሌሎችም እንደዚህ አይነት ዘመቻ ማጠናከር፣ ስራቸውን ባለመስማት፣ ባለመግዛት፣ ሌሎቹም እንዳይገዙት ካምፔን በማድረግ እንደውም ከዚህ በፊት የሰሩትን የጀርባ ታሪካቸውን፣ ንግግራቸውን ካምፔን በማድረግ እነዚህ ሰዎች ከጨዋታው ማስወጣት ይቻላል። ሁለተኛ ሁሉም በተለይ እዚህ የኪነ ጥበብ ሙያተኞች አካባቢ የ YouTube channel አላቸው። ከዛም መውጣት፣ ማህበረሰባዊ መገለልን እንደ አንድ የትግል መሳሪያ መጠቀም እና ይሄንን ማድረግ የግድ ያስፈልጋል። ሌላው ግን እነሱ ጋር ብቻ አይደለም ችግሩ፣ የብዙ የሙያ ማህበራት በተመሳሳይ ነው። እነዛንም ካምፔን ማድረግ ያስፈልጋል ብዬ አስባለሁ። መነጠል ያስፈልጋል። እንደነዚህ አይነት ኃይሎች ከአገዛዙ መነጠል በዋናነት የሚያስፈልገን አንድ ወሳኝ ጉዳዮች አሉ። እሱም አምባገነን የሆኑ አገዛዞችን ቅብሉነት እንዳያገኝ የበለጠ ህዝቡ እንዲታገለው መሳሪያ ስለሚሆን በህዝብ የተፉ ስልጣናቸው አደጋ ላይ የወደቁ ሰዎች የሚጠቀሙት ሁለት ምክንያት፣ አንደኛ ገንዘባቸው ነው። ሁለተኛ አድርባይ የሆኑ አስመሳይ የሆኑ ሰዎች ነው። በገንዘባቸው ሰው ይገዛሉ፣ አድርባይ ይቀጥሩበታል። እነዚህ አድርባዮች ማሲንቆና ክራር ይዘው ግጥም እያወጡ ንጉሱ ሺህ ዓመት ይንገሱ እያሉ የፕሮፓጋንዳ ስራ ይሰራሉ። ስለዚህ ህዝብ ዝም ባለ ቁጥር እነዚህ አይነት ጨፍላቂ የሆኑ አምባገነን ገዢዎች በስልጣን ላይ ህዝቡን እያደናበሩ የመቀጠል እድላቸው ሰፊ ነው። ስለዚህ ደፍረው እንደ ህዝቡ እንኳን ባይቃወሙ ግን በሚያደርጉት አድርባይ የሆነ እንቅስቃሴያቸው ግን ማግለል ደግሞ ተገቢነት አለው። ስለዚህ አንድ እንደ አቤል ያለ ልጅ በጣም የበዛ የብልጽግና የካድሬነት ጨዋታ ነው የሚጫወተው ይሄ ልጅ። ሙያውም ራሱ እንደው ዘፋኝ ነው ምናምን የምትለው አይደለም።
እንደነዚህ አይነት ሰዎችን እየነቀሱ በማውጣት እኛ የብልጽግና ካድሬነት ያዋጣናል ካሉ መብታቸው ነው። ህዝቡ ደግሞ የአንተን ስራ መግዛትም ማዳመጥም አልፈልግም ማለት መብቱ ነው። እንደውም ማህበረሰባዊ መገለል ይደርስብሃል ብሎ በዛም በድርጊት ማሳየት መብቱ ነው። ለምን ከሱ ጋር ዝምድና አልፈጠርክም? ለምን የእሱን ስራ አልሰማህም፣ አላዳመጥክም የሚል የመቅጫ ህግ ስለሌለ ማለት ነው። ይሄ ነው ሰላማዊ ትግል አንዱ አገዛዞችን ማሸነፍ የሚቻለው በዚህ ሁኔታ የነቃ ማህበረሰብ ሲፈጠር። ስለዚህ ይሄንን መጠቀም የግድ ያስፈልጋል። እነሱ ላይ ብቻ ሳይሆን በአብዛኞቹ በዚህ ሁኔታ ውስጥ ያሉ በየማህበራት ውስጥ ያሉ አድርባዮችን እንደ አብይ ካሉ የጨለመው መሪ መነጠል ያስፈልጋል። ስለዚህ ህዝብ ደግሞ ሲነጥላቸው እንደዚህ አይነት ትግል ሲጀምር እየሸሹ ይመጣሉ፣ እየተነጠሉ ይመጣሉ፣ እየተደበቁ ይመጣሉ። ምክንያቱም የሚቆጣ ማህበረሰብ ስላለ፣ የማይቆጣ ማህበረሰብ ስላለ ነው የሚቀብጡት። ስለዚህ መቆጣት የግድ ያስፈልጋል። እንደዚህ አይነት ካምፔኖች ተጠናክረው መቀጠል አለባቸው፣ ትግል ስለሆነ። ይህንን ካልኩኝ ዋናው የመረጃ ምንጬ በዚህ በኩል ትንሽ ሀሳብ ልስጥበት ብዬ ነው። የውይይት አጀንዳችን በአዲስ አበባ ጉዳይ ነው። እንግዲህ እንደሚታወቀው የአዲስ አበባ ጉዳይ ያው በተለይ አዲስ አበባ ላይ የአዲስ አበባን ችግር ለሚያውቅ፣ የአዲስ አበባን ሁኔታ በደንብ የሚረዳና የአዲስ አበባ ስነ ልቦናን በአግባቡ የተረዳ ሰው አሁን ያለንበት ችግር አይጠፋውም። በተደጋጋሚ በዚህ ጉዳይ ላይ ሀሳብ አስተያየት የምሰጠው አዲስ አበባ ላይ ሊመጣ የሚችለው አደጋ ከባድም ስለሆነ ይሄ አደጋ ህዝቡ መገንዘብ ካልቻለ ውጤቱ ስለሚበላው እጅግም በጣም ስለዘገየ የፍዘት ተስፋ የመቁረጥ አንዳንድ ጊዜ ሁሉንም ነገር የመጣውን በሙሉ የመቀበል ባህሎች እየተፈጠሩ እና አዲስ አበባ ደግሞ ከሌሎቹ አካባቢዎች በጣም ተነጥሎ የቆመ የማህበረሰብ ክፍል። ስለዚህ የአዲስ አበባ ህዝብ በዚህ ሁኔታ ውስጥ የሚቀጥል ከሆነ ሊገጥመው የሚችለው አደጋ እኛ ሀሳባችን ልንገልጽ እንችላለን፣ ግን ሀሳቡ በራሱ ማዳመጡ ትርጉም የለውም። ትርጉም የሚኖረው ትክክል የሆነውን ሀሳብ ገዝቶ በተግባር ማሳየት ነው። ስለዚህ በአዲስ አበባ ጉዳይ ላይ በስፋት ደክመን አብዛኞቻችሁ የምታውቁት ከባድ ዋጋ ከፍለንበታል እና ያ የገፈልንበት ዋጋ ውጤት ባያመጣ ግን ውጤቱ ግን የሂደቱ አካል ነው። ስለዚህ አሁንም የአዲስ አበባ ሕዝብ ከዚህ ችግር ውስጥ ለመላቀቅ አዲስ አበባን ማንቃት፣ ማደራጀት የግድ ያስፈልጋል። ከሁኔታው ጋር እንዲሄድ ማድረግ ያስፈልጋል። ስለዚህ አዲስ አበባ ላይ ያላችሁ ሰዎች እንዲሁም ውጭ ያላችሁ ሰዎች ስለ አዲስ አበባ የምትጨነቁበት ጊዜ ወሳኝ ጊዜ አሁን ነው። የአዲስ አበባ የህልውና ትግል የሚጀመርበት፣ በአዲስ አበባ ጉዳይ ላይ መሰባሰብ የሚያስፈልግበት አስገዳጅ ሁኔታ ላይ ያለው አሁን ነው። እንደውም ከትላንቱ የባሰ አሁን ነው። እኛ 2011 አካባቢ ላይ ከጀመርነው በላይ የአዲስ አበባ ጉዳይ መጨነቅ ያለባችሁ አሁን ነው። ወሳኝ ጊዜ ነው። በቃ ይሄ ጊዜ የአዲስ አበባን ጉዳይ ማቀንቀን የማትችሉ ከሆነ፣ በአዲስ አበባ ጉዳይ ላይ የሚያሰባስብ አደረጃጀት የማይፈጠር ከሆነ፣ ህዝቡን ሊያነቃንቀው የሚችል የሚዲያ ካምፔን፣ መሬት ላይ ያለ የአደረጃጀት፣ እንደዚሁም በውጭም ያለ የተለያየ የአድቮካሲ ስራ የሚሰራ ይህንን የሚጀመርበት ሰዓት ላይ የአብይ አገዛዝ አምባገነን ብቻ አይደለም፣ እጅግ በጣም ጨካኝ ነው። አምባገነንነቱ የሚጠቀምበት ለጭካኔው ነው። ስለዚህ ያንን ጭካኔ የሚያስፈጽምበት መሳሪያ ነው አምባገነንነት። ስልጣኑን ይወዳል፣ ግን ስልጣኑን መውደድ ብቻ ሳይሆን ስልጣኑን ደግሞ የሚያስፈጽምበት ዓላማ አለ። ዓላማው የጭካኔ ዓላማ ነው። መልካም ዓላማ አለ፣ የጭካኔ ዓላማ አለ። አብዝቶ የራስ ወዳድነት፣ የስልጣን ወዳድነት ዓላማ አለ። አብይ ሁለቱን አጣብቆ የሚሄድ ሰው ነው። አብዝቶ ስልጣኑን የሚወድ ራስ ወዳድ ሰው ነው። ስልጣኑን በመያዝ ደግሞ የጭካኔ ዓላማውን የሚያስፈጽም ሰው ነው። ለዓላማው እንቅልፍ የማይተኛ ሰው ነው። የጭካኔ ዓላማውን ለማስፈጸም የቱንም አይነት እርምጃ መውሰድ የሚፈልግ ሰው ነው። ስለዚህ እንደዚህ አይነት ሰው ደግሞ የተለያዩ የሆነ የስነ ልቦና መቃወሶች አሉ፣ የአእምሮ መቃወሶች አሉ። ከዚህ ጋር ደግሞ የተያያዘ ደግሞ ፍርሃቶችም አሉ፣ ድንጋጤዎች አሉ። ምክንያቱም እንደዚህ አይነት የጭፍጨፋ ታሪክ ያላቸው ሰዎች ነገ ጠዋት አንድ ነገር ቢመጣ ሊያስከትለው የሚችለው አደጋ ከባድ እንደሆነ ስለሚገባቸው፣ ጨካኞችም ብቻ ሳይሆኑ ፈሪዎችም ስለሆኑ፣ ከፍርሃትም የመጣ ጭካኔም ስለሆነ ሁል ጊዜ ስህተትን በስህተት ነው የሚያሻሽሉት። ስህተትን በስህተት የሚያሻሽሉት ከዚህ የመጣ የራስ ወዳድና የጭካኔ አስተሳሰብ፣ ከፍርሃት የመጣ ስሜት ነው። ስለዚህ አብይ ጦርነት ከፍቶ የጦርነቱ ውጤት ስህተት መሆኑ እንኳን ገምግሞት ቢገባው ወይ ቢነግሩትም ጦርነትን ለማስቀረት አይደለም፣ ተጨማሪ ጦርነቶችን በመፈለግ ነው እንደ ስራ የሚያየው። ስለዚህ ስህተቱን በስህተት ነው የሚደግመው። ጦርነትን በጦርነት ነው የሚያሸንፈው። ግድያን የበለጠ በመግደል ነው። 100 ሰው ከገደለ ነገ ደግሞ 200 ሰው መግደል ነው እንጂ 100 ሰው የሞተበት ምክንያትን ማሰብ አይፈልግም። ስለዚህ እንደነዚህ አይነት ሰዎች ስልጣን ላይ ካሉ እየፈጸመ ያለው ድርጊት ነገ ጠዋት እኛ ጋስ ምንድን ነው የሚል ማሰብ ያስፈልጋል። ይህ ኃይል ደግሞ ዓላማውን ለማስፈጸም ስልጣን የያዘ ብቻ ሳይሆን የጭካኔ ዓላማውን ለማስፈጸም ደግሞ በጭካኔ መጥፋት አለበት የሚል የታሪክ የማህበረሰብ ክፍል አለው እና የዛ ሰለባ ነው። አዲስ አበባ የነዚህ ሰለባዎች የመሆን እድሉ ሰፊ ነው። ለዚህ ነው እኔ ደጋግሜ ከዚህ በፊትም የምገልጸው፣ ወደፊትም ደጋግመን ነው የምናገረው። አንዳንድ ሰው በአዲስ አበባ ጉዳይ እንደው አንተ እዛ ብትኖር ምናምን ብለው ሀሳብ የሚሰጡ ሰዎች አሉ። እንደውም እዛ ከመሆን በላይ እዚህ ሆኜ በአዲስ አበባ ጉዳይ ላይ መሬት ላይ ለውጥ የሚያመጣ ስራ መስራት እችላለሁ። እያንዳንዱ ጉዳይ ወደ ሚዲያ እያመጣን ነገሮችን መናገር አስፈላጊ ቢሆንም በአዲስ አበባ ጉዳይ ላይ ግን ብዙ የተለፋበት የተደከመበት ደግሞ ስራዎች አሉ። በቂ ግን አይደለም። ብቻውን ውጤታማ መሆን አይችልም። ስለዚህ አዲስ አበባን በትኩረት መከታተል ያስፈልጋል የምለው ከአብይ የመጨረሻው የአጣብቂኝ ፖሊሲ አዲስ አበባ ላይ ስለሚወድቅ የአዲስ አበባን ጉዳይ የሚገመግም ከባድ ሁኔታ ውስጥ ነው ያለው። የጦርነት የትንተና ጊዜ ላይ ነው ያለው። በሰላም ጉዳይ የሰላም ትንተና ይሰራል። በምርጫ ጉዳይ የምርጫ ትንተና ሊመጣ ይችላል። በጦርነት ጊዜ ግን የጦርነት ትንተና ነው። ይሄ የጦርነት ትንተና ከአዲስ አበባ ጥቅምና አዲስ አበባን ከሚጠላ፣ እንደውም የአዲስ አበባን አፍርሰን እንገነባለን ከሚል አስተሳሰብ፣ ይሄ አስተሳሰብ ደግሞ ስልጣን የያዘ፣ ይሄ ኃይል ጠመንጃ የያዘ፣ ሰራዊት ያለው፣ ገንዘብ ያለው፣ እጅግ በጣም በህቡዕ የተደራጀ እንቅስቃሴ ስርዓታዊና መንግስታዊ ቁመና የሰጠ። ስለዚህ ይሄ ኃይል እስካለ ድረስ ጥቅሞቻችንን የነገ ዕጣ ፈንታችንን የሚተነተነው በዚህ አመለካከት ነው። ስለዚህ አዲስ አበባ አደጋ ውስጥ እየገባን ነው። አዲስ አበባ ከባድ የሆነ ውድመት እየመጣ ነው። ይህንን የሚያመጣው የአብይ የጭካኔ አገዛዝ፣ የአብይ ዘረኛ አገዛዝ፣ የአብይ አጥፍቶ ጠፊነት አመለካከት ነው። ይህ አመለካከት የሚያቀነቅን ደግሞ በዙሪያው የከበበው ኃይል አለ። ከበሮ የሚመታ አለ። አዳራሽ ስብሰባ ላይ ቁጭ ብሎ አመለካከቱን የሚያሰለጥን ኃይል አለ ወዘተ። ስለዚህ በአዲስ አበባ ጉዳይ ላይ የማይነቃ ማህበረሰብ የመጥፋት እድሉ ሰፊ ነው። የመጎዳት እድሉ ሰፊ ነው። በአዲስ አበባ ጉዳይ ላይ ይመለከተናል የምትሉ የአዲስ አበባ ነዋሪዎች፣ የአዲስ አበባ ተወላጅ፣ የአዲስ አበባን ጉዳይ የሚያሳምም ሁሉ በንቃት ወደ ትግል የሚገባበት ምዕራፍ አሁን ነው። ጊዜው አሁን ነው። ይህንን ጊዜ ማሳለፍ የህልውና አደጋውን የበለጠ ወደ መጥፋት ነው የሚሄደው። ስለዚህ አሁን የብልጽግና አገዛዝ በሁለት እግሩ የሚቆምበት ምዕራፍ የለውም። ዙሪያው ተከቦ ትግል ላይ በሚያደርጉ የጥይት ባሩድ በሚሸት የትግል ምዕራፍ ላይ ነው ያለው። በየቀኑ የምንሰማው ዜና ነው አይደለም? ስለዚህ አገዛዙ ውስጣዊ መፍረክረክ እየመጣበት ነው። የጸጥታ መዋቅር እየተፈረካከሰ ነው። ከፍተኛ የሆነ ማህበረሰባዊ ቅቡልነትን እያጣ ነው። ገንዘብም እያጣ ነው። ዓለም አቀፉ ማህበረሰብም እንደ መንግስት ቆጥሮት እንኳን ከዚህ በኋላ ገንዘብ ለማበደር እንደሚቸገሩ እየገለጹለት ነው። ስለዚህ ይሄ ሰውዬ ደግሞ በስህተት ላይ ስህተትን መስራት እንደ መልካም እና እንደ ታታሪነት ነው የሚያየው። ስለዚህ ጦርነትን ደግሞ በተለያየ መልኩ ደግሞ ለመክፈት ደግሞ እየተዘጋጀ ነው። ስለዚህ እነዚህ ኃይሎች እየተሰባሰቡ ሲመጡ ይሄ ሁኔታ ምናልባት አሁን ያለው አገዛዝ ድንገታዊ የሆነ ችግር ውስጥ የመግባት እድሉ ሰፊ ነው። ብዙ የሚሄድ አይደለም። ከዚህ በኋላ ስለ ምርጫ የሚታሰብበት ሀገር አይደለም። አሁን ኢትዮጵያ ውስጥ ያለው የምርጫ ጊዜ አይደለም፣ ያበቃለት ጉዳይ ነው። ስለዚህ ወደ ሽግግር መግባቱ የማይቀር ጉዳይ ነው። ወይ ተሸንፎ ወይ ተገዶ፣ ወይ ሊሸነፍ ይችላል ወይ ይገደዳል ሲባል ውጫዊ ኃይሎች ገፍተው መጥተው ሊያሸንፉት ይችላል። ውስጣዊ ኃይሎች ይሄ ሰውዬ አደጋ ነው ብለው ካመኑ ውስጣዊ ትግል ሊደረግ ይችላል። ህዝባዊ እምቢተኝነት ሊመጣ ይችላል። ስለዚህ ወደ ሽግግር መግባቷ የማይቀር ጉዳይ ነው። ወደዛ እየሄድን ነው። ግን ወደዛ ሲኬድ ደግሞ የአዲስ አበባ ህዝብ፣ የአዲስ አበባ ነዋሪ ጥቅሞቹን ሊያስጠብቅበት የሚችል የተሰባሰበ የአደረጃጀት ወይም ደግሞ የተሰባሰበ የልሂቃን ምንም የለም። ስለዚህ በአዲስ አበባ ጉዳይ ላይ የሚያሰባስብና ማዕከል ያደረገ ግን ፖለቲካ issue ያለው፣ ጥቅሞቹን ሊያስጠብቅ የሚችል ፖለቲካ issue ያለው አንድ በውጭ አካባቢ ያለው ኃይል በአዲስ አበባ ይመለከተናል የሚሉ ኃይል በመሰባሰብ በዓለም የተሰበሰበ የአዲስ አበባ ነዋሪ ነው። አንድ የአዲስ አበባ አደረጃጀት መፍጠር ይቻላል። በተለይ ውጭ ያለው ኃይል በአዲስ አበባ ጉዳይ ላይ የሚሰባሰብ አደረጃጀት፣ ይህ አደረጃጀት የተለያየ ምዕራፍና የተለያየ የስራ ክፍፍል ሊኖረው ይችላል።
ሚዲያ በአዲስ አበባ ጉዳይ ላይ የሚያቀነቅን ሚዲያዎችን መፍጠር ይቻላል። ይሄ አደረጃጀት ብዙ የስራ ዘርፍ ሊፈጥር ይችላል። የአዲስ አበባን ጉዳይ ማዕከል ያደረገ የፖለቲካ መታገያ ሰነዶችን ማዘጋጀት ይችላል። በአዲስ አበባ ጉዳይ ላይ ህዝቡን ሊያነቃንቅ የሚችል የዲያስፖራ community አንድ የድጋፍ chapter ሊያሰባስብ ይችላል። ማዕከሉን እሱ ብቻ አድርጎ በተመሳሳይ መሬት ላይ የአዲስ አበባን ነዋሪ አደራጅቶ ወደ ውጤት የሚቀይር እንቅስቃሴ መፍጠር ይቻላል። በጣም ነው የሚቻለው። ስለዚህ በዚህ ጉዳይ ላይ ተሰባሰቡ። ይሄ ሲደረግ የመሀል ሀገሩ ህዝብ መሰባሰቡ የሚጠቅመው ምንድን ነው ከተባለ እየመጣበት ያለው የመጥፋት አደጋ አንድም ራሱን ይከላከልበታል፣ ሁለትም በሚመጣው ለውጥ ላይ የራሱን የሆነ እጣ ፈንታ ነገር ይበይንበታል። ፖለቲካዊ ጥያቄዎችን ይዞ ይመጣል። የአዲስ አበባን ጥቅሞች የሚያስጠብቅ የአዲስ አበባ የፖለቲካ ትርክቶችን መፍጠር ያስፈልጋል። እርግጥ ነው በዚህ በኩል ተጀምሯል፣ የተጀመረ ነገሮች አሉ። ግን ጉልበት ግን የላቸውም፣ በቂ ጉልበት የላቸውም። ብዙሃኑ ህዝብ ይህንን ሊያሳትፍ የሚችል እንቅስቃሴ ውስጥ መግባት ሲችል፣ ስለዚህ ጊዜው አሁን ነው። በአዲስ አበባ ጉዳይ ላይ የሚመለከታችሁ ሰዎች እኛ እንደ ማስረጃ ይህንን የምንናገረው ነገ ጠዋት የህሊናም የሞራል ጥያቄዎች አሉ። አንደኛ physically አካላዊ ጥቃት እስኪደርስብን በዚህ ጉዳይ ላይ ታግለናል። አዲስ አበባ ላይ ያለውን ጩኸት ጮኸናል። የአዲስ አበባ ጩኸት አማራው ከሚያደርገው የህልውና ትግል ጋር አብሮ የተያያዘ ነው። ይህንን ደግሞ ማመን ያስፈልጋል። የአማራ ህዝብ የህልውና አደጋ አለብኝ ብሎ የሚታገለው ክልል ብሎ በተሰጠው አማራ ብቻ የተሰባሰበ ሳይሆን ድንበር ተሻጋሪ ነው። ስለዚህ የአማራ የህልውና ትግል የአዲስ አበባ የህልውና ትግል መተሳሰር መቻል አለበት። ግቡ ተመሳሳይ ስለሆነ፣ ግቡ ነፃ መውጣት እስከሆነ ድረስ አዲስ አበባ ላይ ያለውም ትግል ነፃ ለመውጣት ለነፃነት ከሚታገለው ኃይል ጋር የሚያስተሳስረን የሀሳብም የድርጊትም አጀንዳዎች አሉ። ይህንን ደግሞ መቀበል ያስፈልጋል። ስለዚህ አዲስ አበባ የነዋሪዎቿ እንድትሆን ነገ ጠዋት በአዲስ አበባ ጉዳይ ላይ የአዲስ አበባ ነዋሪ እውነተኛ ነፃነትን መጎናጸፍ ከፈለገ ሊያሰባስበው የሚችል አጀንዳዎችን መፍጠር፣ በዚህ ባሰባሰባቸው አጀንዳዎች ላይ መደራጀት፣ የነቃ ተሳትፎ ማድረግ የግድ ያስፈልጋል። ይሄ ነው። ይሄንን ስናደርግ እየመጣ ያለውን ሁኔታ መከላከል ይቻላል። ካልሆነ አሁን ከዚህ በኋላ ያለው ሁኔታ የጨለማ ጊዜ ነው። የሚመጣው ኃይል የሚመጣው እሳት በሙሉ ተስቦ የሚመጣው አዲስ አበባ ላይ፣ ያንን ደግሞ ህዝቡ መቀበል አይችልም። ስለዚህ መፍጠን ያስፈልጋል። ይህንን ካልኩኝ በዋናነት በአዲስ አበባ ጉዳይ ላይ እንዴት ነው መሰባሰብ የምንችለው የሚል አንዳንድ ጥያቄዎችም የሚመጡ ጥያቄዎች አሉ። በተለይ ለእኔ በጣም በስፋት ከዚህ ጉዳይ ላይ ከዚህ አጀንዳ ጋር ብዙ ጊዜ ስለቆየሁበት፣ በአዲስ አበባም ትግል ብዙዎቹ ስለሚያውቁኝ በውስጥም በውጭም የሚጠይቁን ሰዎች አሉ። እኔ ሁለት ነገር አስባለሁ። አንደኛው በተለይ በቅድሚያ በውጭ ያለ የአዲስ አበባ ጉዳይ የሚመለከተው የአዲስ አበባ ነዋሪ የሆነ ሰው፣ የአዲስ አበባ ተወላጅ የሚሆን እኔ የአዲስ አበባን አጀንዳ የሚመለከተው አንድ team መፈጠር አለበት። በተለይ ውጭ ያሉ ሰዎች በየአካባቢው የፈረንሳይ ልጆች፣ የቡልጋሪያ ልጆች፣ የጨርቆስ ልጆች በጣም በየአካባቢው ማህበር አላቸው። የቴሌግራም group፣ የዋትሳፕ፣ የተለያዩ የሚገናኙበት ማህበር አለ። እነሱን እናገናኛቸው፣ እነሱ ወደ አንድ እናምጣ። ከዛ ውስጥ አንዳንድ ወይ ሁለት ሁለት ሰዎች ይሰባሰቡ።
በዚህ ጉዳይ ላይ በቀጣይ ምን አይነት action plan ያስፈልገዋል፣ ምን አይነት አደረጃጀት፣ ምን አይነት ሀሳቦች ያስፈልገዋል የሚለው የውይይት አድማስ ነው። ይህንን ለማድረግ የተለያዩ ሰዎች ስላሉ በዚህ ጉዳይ ላይ እኔ contact ካላቸው contact ያድርጉ። የእኔ የፌስቡክ ገጾች አሉ። እዛ ላይ ማንኛውም ሰው contact ማድረግ ይችላል። እንደዚሁም የዋትሳፕ ስልኮችንም እናስቀምጣለን፣ ኢሜይል እናስቀምጣለን። አንድ የሆነ team መፈጠር ውጭ ያለው በተለይ ዋናው እሱ ነው። እሱን ከፈጠርን በኋላ የተለያዩ የሆኑ የስራ ዘርፎች ይፈጠራል። የሚዲያ campaign ሊፈጥር የሚችል አንድ team ይፈጠራል። አጀንዳዎችን፣ ትርክቶችን የሚያመጣ አንድ የንድፈ ሀሳብ ትንተና የሚሰራ ሰው አንድ group ይፈጠራል። ስለዚህ ይሄንን ሊያገናኝ የሚችል አንድ የሚዲያ platform ወሳኝም ስለሆነ አስፈላጊም ስለሆነ በዚህ ጉዳይ ላይ contact መደረግ የግድ ያስፈልጋል። ስለዚህ ይሄ ምናልባት በየአካባቢ ያላችሁ የአዲስ አበባ ጉዳይ የሚመለከታችሁ የአዲስ አበባ ልጆች የምትሰባሰቡበት ጊዜ አሁን፣ የሚመክሩበት ጊዜ አሁን፣ የነገ ጠዋት እጣ ፈንታችን የነገ ጠዋት ብያኔ የሚወሰነው አሁን ነው። አሁን ምንም አይነት ስራ ካልተሰራ፣ አሁን ምንም አይነት ፖለቲካዊ እንቅስቃሴ ከሌለው ነገ ጠዋት በሚመጣው ዕዳ ላይ ይህ ህዝብ ዋጋ ይከፍላል። ሸክሙን ነው የምናሸክመው። ያ ደግሞ ጸጸት ውስጥ ቢያስገባችሁ እንደዚህ አስበን ነበር ማለት ትርጉም የለውም። መንቃት፣ ማሰብ፣ መደራጀት የሚያስፈልገው አሁን። ስለዚህ በዚህ ጉዳይ ላይ contact አድርጉን። በተለይ በእኔም የፌስቡክ ገጽ ስንታየሁ ቸኮል ባልደራስም የስልክ ዋትሳፕም እናስቀምጣለን። የጽናት ሚዲያ@gmail.com ኢሜይል አድራሻችን ነው። በዛም contact አድርጉ። በጽናት ጉዳይ ላይም ተሳተፉ። በተደጋጋሚ ጊዜ የምናነሳቸውን ሀሳቦችም ሀሳብ ስጡበት። በውስጥ መስመርም ጥያቄ ካላችሁ አቅርቡልን። የዛሬ ፕሮግራሜ በዋናነት አዲስ አበባ ላይ የሚያተኩር ነው። በዚህ ጉዳይ ላይ አስተያየት ያላችሁ ሀሳባችሁን ስጡ። በቀጣይ ከዚሁ ጋር በተያያዘ አዲስ ሀሳቦችን እናመጣለን። የዛሬ ፕሮግራሜን እዚህ ላይ አጠቃልላለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ።